እኛ በጣም ደስ ይላል እኮ ስለተሰረዙ ፈተናው በጣም ደስ ይለኛል። የኛው ጥያቄን አሁን ዛሬው አመት በጣም ችግር ስለሆነ እኛ ሀገር ላይ ውስጥ።
ፈተናውን ለመውሰድ አንተ በግልህ ተዘጋጅተህ ነበር?
አልተዘጋጀም። በጣም ችግር ስለሆነ ከዚህ ሀገር ውስጥ ፈተናው መጥናት አይችልም እንጂ እኛው ችግር ውስጥ ነው ያለው።
ጓደኞችስ ፈተናውን ለመውሰድ ዝግጁ ነበሩ?
ሁላችንም አልተዘጋጅም እኮ። ዛሬውን አንዳንድ ቀን የተማር አንዳንድ ቀን በቃ አልተማርም ብዬ እኛ ፈተናውን አልተዘጋጅም ስለሆነ time እንዲጨመር የፈለግ ነው።
እኔ አሁን እንደ አንድ ኦሮሞ ተማሪ በመሆኔ ማለት ነው ይሄ ነገር በመደረጉ ደስ ብሎኛል። ጊዜ በመራዘሙ ማለት ነው። መጀመሪያውን ጥያቄያችንን ሰምቶ ማራዘም ነበረባቸው እና ያን ደግሞ ማድረግ አልፈለጉም ነበር፣ ያው ተገድዶ እስኪያደርጉት ድረስ ማለት ነው። እና አሁን የሚመጣው ነገር እኔ አሁን ኢስላም ነኝ እና ስለዚህ የሚመጣው ጾም ላይ ቢያንስ ጾሙ ሙሉ እስኪያልቅ ማለት ነው እድል ተሰጥቶን ከጾሙ በኋላ ሌላ አንድ 15 ቀን ወይ አንድ ወር ተሰጥቶን ከዚያ በኋላ ብንፈተን እንደዛ ደስ ይለኛል። እኔ አልደግፈውም ይሄ በሰኔ 27 መሆኑንም ማለት ነው። ከዛ በኋላ ሌላ አንድ ወር ያስፈልገናል ነው የምለው። ምክንያቱም ያው እኛ እስላሞች ጊዜ ያስፈልገናል።
ፈተናውን ለመውሰድ ተዘጋጅተህ ነበር?
በትክክለኛ ሰዓት ባልዘጋጅም ብዙ ጊዜ በእንትኑ ምክንያት ትምህርቱ አልፎን ነበረ። ግን ያው ግዴታ ስለተደረገብን ተዘጋጅተን ነበረ። ፈተናው ከጀመረብን በኋላ ደግሞ ማቋረጣችን በጣም አናዶናል። ያው ሌላ ንዴት ሆኖብናል።
መቋረጡ አናዶሃል?
መጀመሪያውኑ ነበር እንደዛ ማድረግ የነበረባቸው። አዎ ይሄ ተፈታኝንም ማጉላላት ነው ታውቂያለሽ።
ይሄ መደረጉ ለውጥ ያመጣል ብለህ ታስባለህ?
አዎ ያን ያህል ለውጥ ባይኖረውም ግን ለእኛ ያው ጥሩ እድል ነው የምለው። ምክንያቱም አመቱን ሙሉ ካጠኑና አመቱን ሙሉ ከተማሪ ተማሪ እኩል መፈተን ይከብዳል። እኛ ከአሁን ጀምሮ ቢያንስ 2 ወር ያስፈልገናል።
በቃ ያው ግዴታ ይሄ ነገር አንቺ ብቻሽን ከቀረሽ ምንም ስለማይቀር እዚህ ጋር ደግሞ ቤተሰብሽ ላይ ሸክም መሆን የለብሽም። ያለውን ነገር ጠራርገን እኛ እዚህ ልጅ እያደረን ጥናት ከስንት መስዋዕትነት ደርሰን ነው እንግዲህ ለዚህም ለፈተና ተዘጋጀን የነበረው ግን ብቁ አልነበረም። ምክንያቱም ሌላዎቹ በትክክል በጣም ስለነበረ ይሄ ነገር ደግሞ እኛን ከጨዋታ ውጭ ነው የሚያደርገን።
አሁን የፈተናው መሰረዝና ወደ ሌላ ቀን መዛወሩ ለውጥ ያመጣል ብለህ ታስባለህ አንተ በግልህ?
አዎ ያመጣል። ምክንያቱም እኛ ይሄንን ያለንን ጊዜያችን ደግሞ ተጠቅመን በቻልነው ያህል ለማጥናት ሞክረን ሌላዎቹ entrance እንደተዘጋጁት እኛም የሆነ ዝግጅታችንን ማጠናቀቅ አለብን። መጽሐፍ ማለቅ አለበት። ብዙ sheet ኦች መታየት አለባቸው። ብዙ guide ኦች አሉ። ይህን ሁሉ ነገር ሳናደርግ ለ entrance መቅረብ ማለት ይሄ ministry ራሱ ይከብዳል። እንኳን entrance ማለት ነው። የሆነ መስራት የምንፈልገውን score ቤተሰቦቻችን ማክበር እንፈልጋለን። እኛም ራሳችን ያለን እቅዳችንን እንኳን ማሳካት የምንችልበት ጊዜ ሲኖረን ነው። ይሄ ደግሞ ካልሆነ ያው ቀረን ሰፈር ውስጥ ማለት ነው።
ስለዚህ አሁን
ይሄ ደግሞ mentally psychologically ጠቃሚ አይደለም ብለን ስለምናስብ ነው እንግዲህ።
ከሰኔ 27 እስከ 30 ለታቀደው ፈተና አሁን ዝግጁ ነህ?
እና ያው ዝግጅታችንን አሁን ጀምረናል፣ እያጠናን ነው። ግን አሁን ደግሞ የሚመጣው ረመዳን ነው። ጾም እንግዲህ ምን ያህል ፈተና 200 ምናምን የሚሆኑ ጥያቄዎችን መውጣት ማለት potential ጾም አለ። ብዙዎቹ ደግሞ majority እዚህ አሁን በምዕራብ ሐረርጌ ላይ የእስልምና ሃይማኖት ተከታይ ናቸው። ይሄን ነገር ደግሞ ከአመት በዓሉም ጋር ደግሞ የተቀራረበ ቀን ይመስለኛል። አሁን ከሰኔ 27 እስከ 30 ይሄ ደግሞ አስቸጋሪ ነው። ምክንያቱም እዚህ ጋር እኛ ብዙ ነገር ይገድበናል። ከዚህ ነገር ግን አሁንም ጊዜው መሰጠቱ ካልቀረ ለምን ጊዜው ተራዝሞ ነገሮችን አሁንም ለምን የህዝቡ ቅሬታ በትክክል አይሰማም የሚለው ነገር ራሱ ይህንን ነገር እንትን እንዳንለው ያደርገናል። ምክንያቱም በቃ ከተራዘመ ተስተካክሎልን እኛም በተረጋጋ መንፈስ ሁሉ ነገር ተስተካክሎ ማንም ready ሆኖ ቢፈተን።
ያው የተረበሽንበት ምክንያት አንደኛ ይሄ ነው። በቃ ፈተናው የመውጣት ጉዳይ ነው። ፈተና ወጥቷል ተባለ። ሰው ፈተና እንዴት አይጠብቅም? እንዴት ወጣ ፈተና የሚለው ነገር ነው እኛ ያጨቃጨቀን ያለ ነው። ፈተና ወጣ ነው፣ ካልወጣ ደግሞ ወጥቷል ተብሎ እንትን የሚባል ነገር ምንድን ነው? አሁን ይሄ እኛን ትንሽ የሚያጠራጥረን ጉዳይ ነው። ፈተና ከወጣ ወጣ ነው። እኛ ደግሞ መጀመሪያ ተዘጋጅተንበት ነው የተፈተን ነው። ተዘጋጅተን ከተፈተን በኋላ ደግሞ ፈተናው ፈትነን መጨረስ አለብን እንጂ እንደገና እዚህ ያለ ተብለን አሁን ስንፈትን ያለ 3 ወር ማለት ፈተናለች የሚባለው ነገር አንደኛ እኛ መጀመሪያ ስለተረበሽን አሁን ፈተና አንችልም። ስለዚህ እኛ እንደዛ ነው የተመደብነው።
ስለዚህ አሁን በሰኔ 27 እስከ 30 የተሰጠው ጊዜ በቂ ነው ወይስ አይደለም ለመዘጋጀት?
ይሄ ሀሳብ ከሆነ በቂ አይደለም ብዬ ነው የምገምተው።
እንደሚታወቀው በኦሮሚያ ክልል ላለፉት 5 እና 6 ወራት በተለይም የሁለተኛ ደረጃ ትምህርት ቤቶች ዝግ መሆናቸው ይታወቃል። ያ ተማሪዎቻችን በቂ ጊዜና የቱቶሪያል ጊዜ እንዲሁም ደግሞ መደበኛ የትምህርት ሰዓታቸውን አልሸፈኑም። ስለዚህ ያ ባለበት ሁኔታ ፈተናው ጊዜው መራዘም ነበረበት። ነገር ግን እንደገና በዛው ጊዜ በታቀደው ጊዜ እንዲከናወን ተደርጓል። ሆኖም ግን ገና አንድ ፈተና እንደተጀመረ ሌሎቹ ፈተኖች በኦሮሞ ተቃዋሚዎችና እንዲሁም በህብረተሰቡም ጥያቄ መልስ ያልተሰጠው ወይም መፍትሄ ሊሰጠው የሚገባ የነበረው ጥያቄ ተግባራዊ ስላልሆነ ጫና ተደርጎ በነበረው ሁኔታ መሰረት ፈተናው ሊቋረጥ ችሏል። ያ መደረጉ ትክክል ነው የምንለው እኛ በእኛ በኩል፣ ምክንያቱም ልጆቻችን በቂ ጊዜ አግኝተው ተፎካካሪ ሆነው ወደ ዩኒቨርሲቲ ይገባሉ የሚል እምነት የለንም። ስላልተዘጋጁ እንትን መሆን የለበትም፣ ጊዜው መራዘም አለበት የሚል እምነት ነው ያለን። ወደፊትም እንግዲህ የሚመለከተው አካል ይሄንኑ ፈተና በቂ ጊዜ ሰጥቶ ዳግም ሌላ አይነት ስህተት ላይ ከመወደቁ በፊት በቂ ጊዜ ተሰጥቶት እና የሚል ሀሳብ ነው ያለኝ።